መዓዛ ወርቁ እባላለሁ። የቲያትር ባለሙያ ነኝ። ደራሲና ዳይሬክተር ነኝ። ረጅም ጊዜ ቲያትርም በፊልሞችም በተለያየ መንገድ ስሰራ ቆይቻለሁ። ዛሬ በምናለሽ አዲስ ላይ ያገናኘን ቲያትር ነው። ስለ ቲያትር የሚል እንቅስቃሴ ጀምረናል። ይህ እንቅስቃሴ የቲያትርን 100ኛ ዓመት ለማክበር እንዲሁም ቲያትርን አሁን ካለበት መዳከም ወይም እንቅልፍ የማነቃቃት እንቅስቃሴ ነው። በዚህ ጉዳዮች ዙሪያ እናወራለን። አብራችሁን ቆዩ። ከ5 ወራት ወዲህ ጀምሮ የቲያትር ባለሙያዎች ተሰባስበን በተለይ አሁን ቲያትር ያለበት ሁኔታ በጣም ስላሳሰበን፣ በመጠንም በስፋትም በጣም ተዳክሞ ያለ ስለመሰለን ተሰባስበን ቲያትር መነቃቃት አለበት፣ በቀደመ ስፋቱና ሞገሱ መቀጠል አለበት። የማይጽፉ ሰዎች መጻፍ አለባቸው፣ የሚያዘጋጁ ሰዎች ማዘጋጀት አለባቸው። ቲያትር መኖር አለበት። ልክ ምግብ መኖር እንዳለበት፣ መጠጥ መኖር እንዳለበት ቲያትር መኖር አለበት፣ የመንፈስ ምግብ ስለሆነ። ስለዚህ እሱን ለማነቃቃት በሚል ነበር የተገናኘ ነው። እንደ አጋጣሚ ስንገናኝ ደግሞ ይህ ዓመት ቲያትር 100 ዓመት የሞላው ዓመት ነው። የቲያትር 100ኛ ዓመት በዚህ በ2013 ነው የሚከበረው። በ1913 ነው ዘመናዊ የሚባለው የኢትዮጵያ ቲያትር የተጀመረው። በኢትዮጵያ የመጀመሪያውን ቲያትር በጅሮንድ ተክለ ሐዋርያት ተክለ ማርያም የአውሬዎች ኮሜዲያ መሳለቂያ የሚል ቲያትር ጽፈው ነው እንግዲህ የተጀመረው የዛሬ 100 ዓመት። ስለዚህ አሁን 100ኛ ዓመቱ ላይ ነን ያለ ነው እና 100ኛ ዓመቱ ላይ ደግሞ 100 ዓመት እንዳስቆጠረ ሙያ አልሆነም። በጣም ተዳክሞ በጣም ጠቦ ስለሆነ ያለው በዚህ መቀጠል የለበትም። እኛ ሙያተኞች ስላለን ሙያተኞች ይሄ ሙያ እንዲቀጥል የማድረግ ኃላፊነት አለብን የሚል ነው ያሰባሰበን፣ ቁጭት ነው ያሰባሰበን። ስለዚህ ከዚህ ቁጭት ተነሳንና 100ኛ ዓመቱን ብናከብር ወይም 100ኛ ዓመቱ ላይ ብዙ ንግግር እንዲኖር ብናደርግ፣ ንግግር ብንጀምር፣ መስራት የሚችሉ ሰዎችን ብናበረታታ፣ እኛም ብንበረታታ ለማነቃቃት ይረዳል ብለን እንደ አንድ ማስፈንጠሪያ የ100ኛ ዓመቱን ለማክበር ተነሳሳን ማለት ነው። እዛ እንቅስቃሴ ላይ ነን ያለነው። የተለያዩ ነገሮች እያደረግን ያለ ነው። አሁን ቲያትርን ለማነቃቃት ብለን እኛ ከተሰባሰብን በኋላ ደግሞ ምንድን ነው ያደረግነው? የተለያዩ ባለሙያዎች፣ ሚዲያ አካላት፣ የቲያትር ባለሙያዎች፣ የቲያትር ወዳጆች፣ የቲያትር ተመልካቾች የዚህ አካል መሆን አለባቸው። ስለዚህ በጋራ የምንገናኝበት አንድ መድረክ መፍጠር ያስፈልገን ነበረ። የተለያዩ እንቅስቃሴዎች አስበናል፣ አመቱን ሙሉ ልናረጋቸው የምንችላቸው። መጀመሪያ ግን ራሳችንን ለማስተዋወቅና በተለይ ሙያተኛውን ለማገናኘት ማድረግ የጀመርነው ምንድን ነው? ስለ ቲያትር ስለሆነ የስብስባችንም አሁን ላይ ያለው መጠሪያ እሱን ይዘን የማህበራዊ ሚዲያዎችን ነው መጀመሪያ መጠቀም የጀመርነው። እንደውም ራሳችንን ሳናሳውቅ በፊት ማህበራዊ ሚዲያ ላይ ስለ ቲያትር የሚል ገጾች ከፈትን። ከዛ ስለ ቲያትር እንዲወራ ማነቃቃት ጀመርን። ከጥቂት ጊዜ በኋላ ብዙ የቲያትር ባለሙያዎች የተለያየ ሀገር ያሉ፣ ማለት ከኢትዮጵያ ውጭም ኢትዮጵያ ውስጥም ያሉ፣ በስራ ላይ ያሉም በስራ ላይ የሌሉም በሌላ ሙያ ላይ ያሉም የቲያትር ባለሙያዎች እዚህ ገጽ ላይ መሰባሰብና የድሮ ትዝታቸውን፣ የድሮ ስራዎቻቸውን፣ ፎቶግራፎቻቸውን እርስ በርስ መጠራራት ጀመሩ፣ ማውራት ጀመሩ፣ መቆርቆር ጀመሩ። አንዳንድ ጥያቄዎች ይነሳሉ። ለምንድን ነው ቲያትር እንዲህ ሆነው የሚል ቁጭት አለ። እነማን ነበሩ የሚል ማስታወሻ አለ። አሁን ገጹ በጣም active ሆኗል። እዚህ ቦታ ነበርኩ፣ እዚህ ቦታ አሳልፌያለሁ ብለህ የብዙ ሰዎች ትዝታና በተለይ ሙያው ላይ ደግሞ ልምዳቸውን፣ አስተሳሰባቸውን፣ እኛ የረሳናቸውን ሰዎች፣ የረሳናቸውን ስራዎች፣ ምን ተደርጎ እንደነበረ በቲያትር ስራ ውስጥ ቲያትር ምን ያህል ሰፊ እንደነበረ፣ ቲያትር ማለት ምን ማለት እንደሆነ ስፋቱንና በተለይ ለኢትዮጵያ ምን ማለት እንደሆነ እንድናቅ እንድንገነዘብ የሚያደርግ መድረክ ነው የፈጠረልን እና ጥሩ መነቃቃት እዛ ላይ አለ። ይሄንን አሁን ወደ መሬት አውርደን ቀጥሎ ሙያው ላይ ያሉትን ችግሮች እንዴት እንፍታ ለሚለው ንግግራችን ልንጠቀምበት ነው እንደ ጉልበት የወሰድ ነው። ከዛ በተጨማሪ እንግዲህ መጀመሪያ social media ላይ ከመምጣታችን፣ በማህበራዊ ሚዲያ ከመምጣታችን በፊት በከተማው አንዳንድ ጎዳናዎች ላይ ስለ ቲያትር የቲያትር 100ኛ ዓመት የሚል ቢልቦርዶች ዝም ብለን ቁጭ ቁጭ ያደረግን የተለያዩ ቦታዎች ላይ እና ሰዎች ሲያልፉ አሀ ቲያትር 100 ዓመት ሞላው እንዴ የሚል ጥያቄ እንዲያነሱ፣ ከዛ ደግሞ ማነው ይሄን የለጠፈው? በእርግጥ ከታች ሎጎዎች አሉ። እኛ አሁን ለምሳሌ እኛ የተገናኘው ሰዎች በግላችን እንሰባሰብ እንጂ የኢትዮጵያ ቲያትር ባለሙያዎች ማህበር አባላት ነን። ስለዚህ ይሄን እንቅስቃሴ እያደረግን ያለ ነው በማህበራችን በኢትዮጵያ ቲያትር ባለሙያዎች ማህበር በኩል ነው። የተጀመረው ከትዝታ ነው። የተጀመረው ከጋራ ፍቅራችንና ለቲያትር ካለን ወዳጅነት ነው ማለት ይቻላል።
ዋናው ዓላማችን የተሰባሰብንበትን ምክንያት ቲያትርን በአዲስ ጉልበት ማስነሳት ነው። አሁን ያለበት ሁኔታ በጣም ተዳክሞ ስላለ እንዲነቃቃ ማድረግ፣ የተማርንበት የሁላችንም ትምህርት እውቀትም ልምዳችንም የተመሰረተው ቲያትር ላይ ነው የብዙዎቻችን። ስለዚህ እኛ ተሰባስበን ይህንን ሙያ እንዲቀጥል ለማድረግ ነው ዋናው ዓላማችን እሱ ነው። ግን ደግሞ ይህን ለማድረግ ነው የተለያየ ጉልበት፣ የተለያየ ፍላጎት፣ የተለያየ አቅም፣ የተለያየ ሙያተኛ ከተለያየ ቦታ ለማሰባሰብ ጥረት ያደረግነው። ስለዚህ ዋናው ዓላማ ይሄ ነው፣ ቲያትርን ማነቃቃት ነው። ይሄን ዓመት የተለያዩ እንቅስቃሴዎች እናደርጋለን። በተለያየ መንገድ እንመጣለን። በተለያየ መንገድ ያዩናል ተመልካቾችም እንዲሁም የቲያትር ባለሙያዎችም በግልም በጋራም ሆነን የተለያዩ ነገሮች እናደርጋለን። ያንን ስናደርግ አንዱ ቲያትርን የማነቃቃት መንገድ እንደሆነ እንዲገነዘቡልን እንፈልጋለን። ስለዚህ ግር እንዳይላቸው አደባባይ ላይም ሳይሆን የሆነ ዝግጅትም ከተደረገ እነዚህ ሰዎች ቲያትርን ለማነቃቃት ብለው የተነሱ፣ በግላቸው የተነሱ የቲያትር ወዳጆች ናቸው የሚለውን ነው ማሳየት የምንፈልገው። ቲያትር ያለበት ሁኔታ ነው መነሻ የሆነን። ምክንያቱም ባለፈው ዓመት ኮሮና ኢትዮጵያ ከገባ ጊዜ አንስቶ የተለያዩ የሙያ ዘርፎች ተቋርጠው ነበረ፣ በአዋጅ ተከልክለው ማለት ነው። ምክንያቱም ሰው የሚሰበስቡ ስለሆኑ አንዳንድ ሙያዎች በተለይ እንዲቋረጡ ተደርጓል እና ቲያትር ከእቀባ ከተደረገባቸው አንዱ ሙያ ነው እና በሱ ምክንያት ብዙ ቲያትሮች እየተሰሩ አልነበረም። ቲያትር ቤቶች ተዘግተው ነበረ። ከዛ በኋላ ግን አዋጁ ከተነሳና እንቅስቃሴዎች ሌሎችም የሙያ ዘርፎች ክፍት መሆን ከጀመሩ በኋላ ዞር ዞር እያለን ስናይ ቲያትር የለም። አሁን ያለው እየሰራ ያለው የኢትዮጵያ ብሔራዊ ቲያትር ብቻ ነው። የኢትዮጵያ ብሔራዊ ቲያትርም ከኮሮና በፊት ከነበሩት ትርኢቶች እጅግ በጣም ቀንሶ በሁለት ቲያትሮች ብቻ ይዞ ነው የመጣው። አንድ የግል ቲያትር አለ። ሶስት ቲያትር ብቻ ነው ከተማ ውስጥ ያለን አሁን። ሌሎቹ ቲያትር ቤቶች በእድሳት ምክንያት ተዘጋግተዋል። እንደዚህ አልነበረም። እንደዚህ መሆንም የለበትም። ስለዚህ መነሻችን ችግር ነው። ይህ የሆነበት ምክንያት በእርግጥ ቲያትር በጣም ተደራራቢና ውስብስብ ችግሮች አሉበት። ስለዚህ ይህንን መፍታት እኛ እንደ ባለሙያ ኃላፊነት አለብን ብለን ስላሰብን ነው የተገናኘ ነው እና ይመለከተናል። የሙያው ባለቤቶች ነን። ስለዚህ እኛ መናገር ካልቻልን፣ እኛ ችግሩን ካልፈታን ማንም መጥቶ ሊሰራ ወይም ችግሩን ሊፈታ የሚችል አካል የለም ብለን የያገባኛል ስሜት ይዘን ነው የገባ ነው።
በፍትህ የታጠነች አንዲት ኢትዮጵያ እውን ሆና ማየት ነውና ትልቅም እንሆናለን። አዎ፣ ትልቅ
ቲያትርን ለማነቃቃት አንደኛ መነሻ ያደረግነው የቲያትር 100ኛ ዓመትን ማክበር የጋራ የሚያሰባስበን ጉዳይ መፍጠር ስለነበረ የ100ኛ ዓመቱን ለመሰባሰብ እንደ ማስፈንጠሪያ እንጠቀምበትና ሙያው ላይ ግን ዘላቂ መፍትሄ ለመፈለግ ነው ዋናው ዓላማችን። ስለዚህ እሱን ለማድረግ የሚያግዘንን ማንኛውንም መንገድ እንጠቀማለን። የባለሙያዎች ምክክር እናደርጋለን። ከባለሙያዎች ጋር ተገናኝተን ምን እናድርግ የሚል ሀሳብና ስራ የምንካፈልበት መድረክ ይኖረናል። ይህንን ደግሞ አመት ውስጥ የምናደርጋቸውን የተለያዩ እንቅስቃሴዎችን ደግሞ ለማስጀመር የሚያስችል አንድ ምሽት አዘጋጅተናል። ብዙ ባለሙያዎች፣ የመንግስት ባለስልጣናት፣ የተለያዩ ስራ ላይ ያሉ ተመልካቾችም የሚሳተፉበት አንድ ማስጀመሪያ ምሽት እናደርጋለን። የቲያትር ደግሞ ትርኢቶች ሳናሳይ ቲያትር 100ኛ ዓመትን ማክበር የሚባል ነገር የሚታሰብ አይደለም። ስለዚህ ወደፊት በዚሁ አመት ከያዝናቸው እቅዶች አንዱ የቲያትር ፌስቲቫሎች ማዘጋጀት ነው። ያው 100ኛ ዓመት ስለሆነ 100 ቲያትሮች የሚታዩበት አንድ ፌስቲቫል ማዘጋጀት እንፈልጋለን። ለዛ ፌስቲቫል አሁን ስራ ላይ የሌሉ የቲያትር ባለሙያዎች እንዲመጡ ገና ከሆኑ ጥሪ እያደረግን ነው። ጥሪውን ያልሰሙ ካሉም በዚህ አጋጣሚ ይሄንን ከሰሙ በቲያትር ማሰብ እንዲችሉ፣ በቲያትር መስራት፣ ማዘጋጀት፣ መጻፍ እንዲችሉ ጥሪ እያደረግን ነው። ስለዚህ እዛ ላይ ብዙ ባለሙያዎች እስካሁን ያልሰሩ ወይም ደግሞ ሰርተውም በተለያዩ ችግሮችና እንቅፋቶች ምክንያት ወይም በተለያዩ ሙያን በመቀየር ሊሆን ይችላል መስራት ያልቻሉ ሰዎች እንዲመጡ ማነቃቃት ስለሆነ እንዲመጡ እናደርጋለን ብለን እናስባለን። በፊት የነበረውን መልሶ የማምጣት ሊሆን ይችላል። አዳዲስ ስራዎችም እንዲታዩ የማድረጊያ መድረክ ይኖረናል። ከዛ በተጨማሪ ደግሞ ቲያትር የተለያዩ ባለሙያዎች እየሰሩት መስዋዕትነት እየከፈሉ ነው እዚህ የደረሰው። ስለዚህ ለዚህ ሙያ መስዋዕትነት የከፈሉ አንጋፋ ባለሙያዎቻችንን የምናከብርበት የምናመሰግንበትም አንድ ፕሮግራም ይዘናል። ታሪክም የምንቀበላቸው እንደዛ ነው። ማመስገን ብቻ ሳይሆን ብዙ የቲያትር ታሪኮች ወይም መረጃዎች ተደራጅተው አንድ ላይ አናገኛቸውም። ስለዚህ እነዚህም ባለሙያዎች ስለ ቲያትር ውጣ ውረዶች፣ የነበሩትን ችግሮች ወይም ደግሞ ስኬቶች እንዲያወሩን የምናደርግበት አንድ ፕሮግራም አለ። አንጋፋዎቹን የመሰብሰቡ ዓላማ ምንድን ነው? ሰብስበን አንድ ላይ እናደርግና ህትመት ማዘጋጀት እናስባለን። ወይም ቲያትርን በ100 ዓመት ሂደት ውስጥ ምን ተከናወነ፣ ምን ምን ነገሮች ነበሩ፣ ምን ሰርቷል፣ የት ተሰርቷል፣ ምን ተሰርቷል፣ መቼ ነው ይሄ የሆነው የሚል የተደራጀ መረጃ እንዲኖረን የሚያስችል ደግሞ ህትመት ለማዘጋጀት እናስባለን። ከዛ በአመቱ መጨረሻ ቆንጆ አይነት መዝጊያ ለማድረግ እናስባለን 2013 ዓመት ላይ። ለዚህ የሁሉም ሰው ትብብር ወይም የቲያትር ወዳጅና የቲያትር ባለሙያ የሆነ ሰው ሁሉ ትብብር እንጠይቃለን። ከዛ ባለፈ ግን በሚቀጥሉት ዓመታት ማድረግ የፈለግነው ራሳችንን ለዚህ ሙያ ኃላፊነት አለብን ብለን ስላሰብን፣ ዘላቂ መፍትሄ ለሙያው መፈለግ አለብን ብለን ስላሰብን እንደዛ እናደርጋለን የሚል ምኞት እና ወኔ ይዘን የተነሳ ነው።
የኢትዮጵያ አርማ ንብረት፣ የህዝቦቿ እውነት፣ የሀገር አንድነት ህብረት። ቀማኞች፣ ነጣቂ ዘራፊዎች፣ የህዝብ አንድነት በጥርሳችሁ ውስጥ ታንቆ ሲል ንቅ የሚል የኢትዮጵያ ድሃ ጩኸት የእናንተ ንፉግ የአራዊት መቧጨቅ ነው። የአንድነት መቅሰፍት፣ የሀገር ውድቀት። እናንተ ናችሁ የታላቋ ኢትዮጵያ ታሪክ ድክመት።
ከባለፈው ጥቅምት ወር ጀምሮ ላለፉት 5 ወራት ያለማቋረጥ ሮብ ሮብ የመጀመሪያው ቲያትር ቤታችን የምንለው አገር ፍቅር ቲያትር ቤት ነው። አገር ፍቅር ቲያትር ቤት እንገናኛለን። የምንገናኘው ቲያትር ላይ ለመምከር ነው። ምን እናድርግ፣ በምን መልክ ብንሰራ ይሻላል ብለን በጎ ፈቃድ ያላቸው ጥቂት ሰዎች እየተገናኘን እንመክራለን። ከመከርን በኋላ ግን ደግሞ የግለሰቦች ለብቻ የተንጠለጠለ ነገርም አይደለም። ወደ ማህበራችን ሄደናል። ማህበራችን ሙያውን ለማጠናከር፣ ማህበርን ማጠናከር አንዱ መሰረታዊ ነገር ስለሆነ ወደ ማህበራችን ሄደናል። ማህበራችን እንዳጋጣሚ ደግሞ የቲያትርን 100ኛ ዓመት ለማክበር የጀመረው እንቅስቃሴ ስለነበረ ከነሱ ጋር ተስማማን። የእኛን ሀሳብ ገዙት፣ የእነሱንም ሀሳብ ገዛን። እያገዝን ነው፣ እያገዙን ነው በተለያየ መንገድ ማለት ነው። ስለዚህ ማንም ሰው ይህን እዚህ ስራ ላይ መቀላቀል የሚፈልግ ባለሙያ ቢሆን ወይም ደግሞ አይ ይሄንን ስራ በገንዘብ እደግፋለሁ የሚልም አካል ቢኖር፣ በተለያየ መንገድ በጉልበትም ቢሆን አግዛለሁ፣ ይሄ ሀሳብ ይመለከተኛል፣ የቲያትር ጉዳይ ያገባኛል የሚል አካል ካለ በማንኛውም ጊዜ እኛን መቀላቀል ይችላል። እኛን ሲቀላቀል እኛን አይደለም የሚያግዘው፣ ቲያትርን ነው የሚያግዘው ወይም የሚወደውን ሙያ ነው የሚያግዘው ብለን ነው የምናስበው። የኢትዮጵያ ቲያትር ባለሙያዎች ማህበር ቢሮ የሚገኘው ስቴዲየም ነው፣ ሳህለ ስላሴ ህንፃ አንደኛ ፎቅ ላይ፣ እዛ መሄድ ይቻላል። እንዲሁም ማንኛውም ሊያገኘን የሚፈልግ ሰው ደግሞ ሮብ ሮብ አገር ፍቅር ቲያትር ቤት ቢመጣ ከሰዓት ከሰዓት እንገኛለን፣ ጥቂት ባለሙያዎች እንገኛለን እና እኛንም በአካል ማግኘት ይችላል።
ጋሼ፣ ያቺም ወርቄም አብራችኋለች።
ስለ ወርቄ የጠየቀህ የለም፣ ውሃውን አምጣልኝ። ይኸውልሽ ምን መሰለሽ፣ እንደዚህ እያፏጨሽ
ወደ ቤት።
ምን ነው አንቺ ምን ነው አሉ?
ወይኔም እኮ ናፍቀሽኛል የኔ ቆንጆ። ምን ባለቤት እንዳሰማ ምን አባቱ አገባት?
የኢትዮጵያ ቲያትር 100 ዓመት እንደሞላው ሳስብ እኔ በግሌ ካሉን የመዝናኛ በተለይ ኪነ ጥበብ ላይ ካሉ ሌሎች ሙያዎች እንደ ፊልም ለምሳሌ ወይም ደግሞ ስዕልም ሊሆን ይችላል ወይም ሙዚቃ በዘመናዊ መንገድ ኢትዮጵያ ውስጥ ከመጀመሩ በፊት መጀመሪያ የተጀመረው የቲያትር ሙያ ነው። 100 ዓመት የሞላው ማለት ነው። ማለቴ ትምህርት ቤት ኖሯቸው ወይም ደግሞ ዘመናዊ የኪነ ጥበብ ስራ ኢትዮጵያ ውስጥ ሲጀመር የተጀመረው በቲያትር ነው። ቀስ በቀስም ቢሆን ደግሞ አድጎ የብዙ ተመልካቾች የመዝናኛ አማራጭ ነበረ። የህዝባችን የመዝናኛ በተለይ አዲስ አበባ ላይ የመዝናኛ አማራጭ ነበረ። እንዲሁም ቲያትር ደግሞ የተለያዩ ክልሎችን በማገናኘት በሀገር አቀፍ ደረጃ ሰዎችን የጋራ ቋንቋ እንዲኖራቸው ያገዘ፣ ለአንድነት የሰራ፣ የሀገር ጀግኖችን የፈጠረ ወይም ያገዘፈ ብዙ ጥቅም የነበረው ሙያ ነበረ። ሰፊ ነበረ፣ ትልቅ ነበረ። በመንግስትም ወይም በህብረተሰቡ ዘንድም ትኩረት ይሰጠው የነበረ ሙያ ነበረ። ልክ 100 ዓመት ሞልቶት አሁን ላይ ስናየው ግን እንዳጀማመሩ ወይም እንደ ስፋቱ፣ እንዳገለገለበት ዘመን፣ እንደኖረበት ዘመን 100 ዓመት ቀላል አይደለም፣ ብዙ ነው ቁጥሩ። ግን ስናየው አሁን ብዙም አይደለም፣ ትልቅም አይደለም አሁን ያለበት ደረጃ ሙያው። ስለዚህ እሱ ያስቆጫል፣ በጣም ያሳፍራልም። እኛ ባለንበት ዘመን ቲያትር በዚህ ደረጃ አንሶ ደክሞ መታየቱ እኛ አሁን ላይ በተለይ ያለን ባለሙያዎች በጣም ሊያሳፍረን ወይም ምን እያደረግን ነው ወይም ምን ማድረግ አለብን ብለን እንድናስብ የሚቆሰቁስ ቁጭት ያለው ይመስለኛል። ስለዚህ 100 ዓመት ሳይሆን ብዙ ብዙ ዘመናት እንዲኖር ማድረግ እንዳለብን ይሰማናል። እኛ አሁን እዚህ የተሰባሰብነው ለምሳሌ ይሰማል። እርግጠኛ ነኝ ብዙ ባለሙያዎች ውስጥ ይሄ ቁጭት አለ። ምክንያቱም ቲያትር አንዴ ከገባህበት የሚተው ሙያ አይደለም። በጣም ፍቅር አለው፣ ሁሌ ይጎትተሃል። ምክንያቱም በአካል መከወን ወይም ደግሞ የሰው ልጅ ልክ እንደሚበላው እንደሚጠጣው ሁሉ መከወን ደግሞ ከሰው ልጅ ጋር በጣም የተሳሰረ ነገር ነው። የሰው ልጅ ሲፈጠር ጀምሮ የሚያስብበት መንገድ ነው ቲያትር ወይም ክዋኔ። አንድን ነገር መከወን፣ መዝፈን፣ መደነስ፣ መተወን ከሰው ልጅ ጋር በጣም የተሳሰረ ነገር ነው እና እሱ ማቆም አይቻልም። ሙያውም ማስቆምም አይቻልም። ራሱ ድርጊቱን የለም ክዋኔውንም ማስቆም አይቻልም። ስለዚህ በዚህ ውስጥ የገባ ሁሉ ያውቀዋል ምን ማለት እንደሆነ። ያየም ሰው በምን ያህል ደረጃ እንደሚያከብረውና እንደሚወደው ሙያውን ይታወቃል። ስለዚህ ወደዛ ፍቅሩና ስፋቱ የመመለስ ነገር ነው። ቲያትር አሁን ያለበት ደረጃ ላይ እንዲደርስ በጣም ብዙ አስተዋጽኦ ያደረጉ ነገሮች አሉ። ከእውቀትም ነው፣ የገንዘብ እጥረትም ነው፣ የትኩረት እጥረትም ነው፣ በመንግስት የተሰጠው ትኩረት ማነስም ነው። ምክንያቱም ቲያትር ማለት የመሰረተ ልማት ነው። መሰረተ ልማት ሳይኖረው ወዴትም ሊያድግ አይችልም። ስለዚህ ትኩረቱ ከተለያየ መንገድ ነው። ሁለተኛ ነገር ደግሞ ራሱን ችሎ እንዲያድግም አልተደረገም፣ አልተደገፈም። የተለያዩ የሀገራችን የነበሩ መንግስታት ቲያትርን ይጠቀሙበታል ለራሳቸው ዓላማ፣ ግን ራሱን ችሎ እንዲያድግ አልፈቀዱለትም። ስለዚህ እንደዛ እንዲፈቅዱለት እንፈልጋለን ወደፊት። ከዛ በተጨማሪ ደግሞ ቲያትር ማለት አዲስ አበባ ውስጥ ብቻ የሚከወን ነገር አይደለም። የአዲስ አበባ ታሪክ አይደለም፣ የመላ ኢትዮጵያ ታሪክ ነው። በተለያዩ ሀገራት ወይም በተለያዩ ክልሎች ውስጥ የቲያትር እንቅስቃሴ፣ ጠንካራ የቲያትር እንቅስቃሴ ነበረ። የአማተር ክበባት ወይም ደግሞ የክበባት አዳራሾቹን ለማመቻቸት ነገር በስፋት የመኖር እድል ነበረው ቀደም አድርጎ። ስለዚህ ወደዛ ቢያንስ ወደዛ እንቅስቃሴ እንኳን እሱን እንኳን የሚያክል ጥረት ቢደረግበት ሙያውን ለመርዳት ያግዛል። ስለዚህ በተለያዩ ቦታዎች ላይ ያሉ ሰዎች በራሳቸው ቋንቋ ባላቸው ቦታ ላይ በሚችሉት አቅም ሁሉ ቲያትርን እንዲሰሩ ነው የሚፈለገው። እንደዛ እንዲሰሩ እናሳስባለን። እኛ በተለይ የሚያግዙን እዚህ አካባቢ ላይ ቲያትርን በራሴ መንገድና በራሴ ቋንቋ በራሴ በገባኝ መንገድ ልሰራው እፈልጋለሁ የሚል አካል ጋር ሁሉ አብረን ለመስራት እኛ በጣም ዝግጁ ነን። ከአንዱ ክልል ወደ አንዱ ክልል እንዲሄድ፣ ሰዎችን፣ ህዝቦችን እንዲያስተሳስር፣ የጋራ ታሪክ እንድንፈጥር እንፈልጋለን በቲያትር ማለት ነው። ስለዚህ ሁሉም ሰው እንዲሰራ እንጋብዛለን። ባጋጠመው መንገድ ደግሞ ለቲያትር እገዛ እንዲያደርግ ወይም ደግሞ እዚህ ሀሳብ ላይ እንዲቀላቀል ጥሪ የተደረገለት ደግሞ እንዲቀላቀልም እንጠይቃለን፣ እናሳስባለን። ይሄንን እንቅስቃሴ ስንጀምር መጀመሪያ የሚዲያ ባለሙያዎችን ጠርተን ባለፈው ሳምንት ያደረግነው ስልጠና ማድረግ ነው። ስልጠናው ምንድነው? በዚህ እንቅስቃሴ ውስጥ የሚዲያ ወገን ወይም የሚዲያ አጋር መፍጠር፣ አብረው እንዲሰሩ፣ ቲያትርን ለማነቃቃት በምናደርገው ጉዞ ላይ እንዲያግዙን፣ እንዲያበረታቱን፣ ሽፋን እንዲሰጡት፣ እንዲያወሩበት ደግሞ ብዙ ሚዲያ፣ ቴሌቪዥን፣ የሬዲዮ ጣቢያዎቻችን፣ አሁን የዩቲዩብ ቻናሎቻችን ላይ እንዲሁም የተለያዩ የመገናኛ ብዙኃን ማህበራዊ ሚዲያ ላይ ስታይ በጣም በንቃት የሚሰሩና የሚንቀሳቀሱ ሰዎች የቲያትር ባለሙያዎች ናቸው፣ ወይም ቲያትር ስልጠና ያላቸው ናቸው። ቲያትር ትምህርት ቤት በስፋት አለ። አሁን እኛ ሀገር አሁን መስሪያው ቦታ ነው እንጂ የሌለው ትምህርቱ እና የሰለጠነ ባለሙያ በጣም በብዛት አለ። ስለዚህ እነዛን ሰዎች የዚህ እንቅስቃሴ አጋር ማድረግ ነበረ የመጀመሪያው እንቅስቃሴያችን። ስለዚህ ከዚህ በኋላ ደግሞ በተለያዩ ሚዲያዎች እንዲያግዙ፣ ድምጻችንን እንዲያሰሙ፣ ቲያትርን እንዲያወሩ፣ ቲያትር ርዕሰ ጉዳያችን እንዲሆን፣ ቢያንስ የዚህ ዓመት ርዕሰ ጉዳያችን እንዲሆን እንዲያግዙን ጥሪም አድርገናል። የኛ አካል ያደረግናቸው በርካታ ሚዲያዎች አሉ፣ አብረውን የሚሰሩ አሉ። ወደፊትም አብረውን እንዲሰሩ ደግሞ በጣም እንፈልጋለን። በዚህ አጋጣሚ ጥሪ እናቀርባለን።
ዛሬ በምናለሽ አዲስ ላይ አብራችሁን ስለቆያችሁ በጣም እናመሰግናለን። ያወራነው ትንሽ ሀሳብ የተለዋወጥነው ስለ ቲያትር ነው። ቲያትርን በዚህ ዓመት 100ኛ ዓመቱን እናከብራለን። የተለያዩ እንቅስቃሴዎች እናደርጋለን። ቲያትሮች ይዘን እንመጣለን። ስለ ቲያትር እናወራለን። ቲያትር ርዕሰ ጉዳያችን ሲሆን አብራችሁ እንድታወሩ፣ አብራችሁ እንድትሳተፉ፣ ከጎናችን እንድትቆሙ ጥሪ እናደርጋለን። አብራችሁን ስለቆያችሁ እናመሰግናለን።